ለማንኛውም nin beeka obboleeyyan koo, laakiin afaan Oromootiin daawaan godhuun or tafsiir dubbadhuun hin dandeenyu. Maaliif? Nan sodaadha yoo balleesse, kalaama Rabbii subhaanahu wa ta'ala balleessuun sodaadha. Ogguu oduu ta'e nan haasawaa, nan dubbadha, nan taphacha. Akkasii bar. Ayyee, galatoomi. Suuratul Baqaraa 221. You guys ready? Copy link, copy link, copy link. እኔ ዳዋ እያደረግኩኝ copy link በአንድ ላይ ነው የምላችሁ። የሆነ ብቻ ሪፖርት ምናምን ካየሁኝ። ሶለዋት ኸሚስ ነው። ፈገግ በሉ። ፈገግታ ሱና ነው። አልሐምዱሊላህ ረቢል። እሺ፣ አላሁ ረቡል ዒዛ የቁረይሽ ህዝቦችን ነው። ቢስሚላህ ራህማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ተዓላ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላሁመ ጀዐልና ሚንሁም ወሚነ ለዚነ አመኑ ወዐሚሉ ሷሊሓት ወተዋሰው ቢልሐቅ ወተዋሰው ቢሰብር፣ አሚን ያ ረበል ዓለሚን። እዚህ ጋር አላሁ ረቡል ዒዛ ሱረቱል በቀራ ብዙ ነገር ነግሮናል። አሁን እዚህ ጋር ስለ ትዳር ነው። ለምን ወደ እስልምና ከገቡ በኋላ ሚስቶቻቸው ያልሰለሙ አሉ። ከእንደገና ደግሞ አሁን ደግሞ ከሌላ እምነት ተከታይ ጋር relationship ማድረግ የሚፈልጉ አሉ። ስለ ትዳር ነው። ስለ ትዳር አላሁ ረቡል ዒዛ የተናገረው ማለት ነው። እሺ፣ 221። አንዳንዶች እህቶች ወንድሞች ትኖራላችሁ፣ ከሴቶች ወንድ ጓደኛ ሌላ ያው ለማግባት የምትፈልጉ፣ አላሁ ረቡል ዒዛ ያስቀመጠልን ህግ አለ። እሺ፣ አላሁ ረቡል ዒዛ ለእኔም ለእናንተ የሚያግራልን። በተለይ ወላ ተንኪሑ ልሙሽሪካቲ ሐታ ዩእሚና፣ ሙሽሪኮችን ሴት እንዳታገቡ ካላመኑ በስተቀር። ወንዶችን እያናገረ ነው መጀመሪያ ሱብሓነል ኻሊቅ። ካላመኑ በስተቀር ሙሽሪካት ምንድን ነው? እዚህ ጋር የመጽሐፍት ቤቶችን አደለም ያሉ ሙፈሲሮች አሉ። ከሳሐቢዎች ደግሞ ከአስሓባዎች ደግሞ እነሱንም include ያደርጋል ያሉ አሉ። ገብቷችኋል አይደል? ጣዖት አምላኪዎችን ነው ብለው ያስቀመጡ አሉ። ክርስቲያንና አይሁዳ እዚህ ውስጥ አይገቡም ብለው ያሉ አሉ ሙፈሲሮች። እነሱም ይገባል ብለው ደግሞ ከሰሓቢዎች የተናገሩ አሉ። ለምን? ኪታብ ስለተሰጣቸው እነሱም ክርስቲያኖችም ይገባሉ ብለዋል። በአንድ በኩል ደግሞ Jewish ም ክርስቲያኖችም ሽርክ አድርገዋል። እንደምናውቀው ቁርአን የተለያየ አይነት አድርጎን የነገረን ሱብሓነል ኻሊቅ ሲነግረን ለም የኩን ለዚነ ከፈሩ ሚን አህሊል ኪታቢ ወልሙሽሪኪን ብሏል። አያችሁ፣ በመሃላቸው ማ የወዱ ለዚነ ከፈሩ ሚን አህሊል ኪታቢ ወለል ሙሽሪኪን። አያችሁ፣ ሱብሓነል ኻሊቅ ሌላም ቦታ ላይ እየተናገረው ማለት ነው። ወላሁ አዕለም ሱብሓነሁ ወተዓላ። እዚህ ጋር አንድ ነገር የምንረዳው ነገር ምን አለ እህቶቼ ወንድሞቼ፣ ትምህርት ቤት ከሰው ጋር ትተዋወቃላችሁ። ሙሽሪካት ማለት አሁን ይሄ ጣዖት የሚያመልኩ ከአላሁ ረቡል ዒዛ ውጪ እነሱም ማግባት ተከልክሏል በወንዶች ካላመኑ በስተቀር ሐታ ዩእሚና። ከዛ ሱብሓነል ኻሊቅ ምን አለ? ካላመኑ በስተቀር ብሏል። ስልክ ገብቶብኝ ነው ድምፅ። እስቲ ቆይ፣ ድምፅ አለ፣ ድምፅ አለ አለ ብቻ በሉኝ፣ ዘጋዋለሁ። ቶሎ በሉ። ስልክ ገብቶ ነበር ከላይ። መካ ላይ ነው። Okay፣ መካ ላይ መከላከያ አለች። እሺ፣ አንዳንዴ ትምህርት ቤት፣ ዩኒቨርሲቲ፣ ስራ ቦታ ከሰው ጋር ትተዋወቃላችሁ፣ ፍቅር ምናምን ይባላል። ሲጀመር አላሁ ረቡል ዒዛ የከለከለው ነገር አለ። ምንድን ነው እሱ? በደንብ ተረዱኝ። ሱብሓነል ኻሊቅ ዚናን እንዳትሰሩ አይደለም ያለው። ዚናን እንዳትሰሩ አይደለም ያለው። ወላ ተቅረቡ ዚና ነው ያለው። ዚና ጋር እንዳትቀርቡ ነው ያለው። እንደ ቀላል ነገር የታየ ነገር ነው። አሁን ሴት ጓደኛ ይይዛል፣ ወንድ ጓደኛ ትይዛለች። ሙስሊምም ይሁን የሌላም እምነት ይሁን normal ተደርጓል። ይሄ የሚደረገውን ታውቃላችሁ። አላሁ ረቡል ዒዛ ወላ ተቅረቡ ዚና ነው ያለው፣ እንዳትቀርቡት ነው ያለው። ትዳር ደግሞ ሱብሓነል ኻሊቅ ሲናገር ሙስሊም የሆነችዋን ሴት አግባ አለ ሱብሓነል ኻሊቅ። መጣች፣ እሰልማለሁ ካለች ቀልቧን ከፍተህ አንተ ያየህ አይደለህም። እሰልማለሁ ካለሽ ቀልቡን ከፍተሽ አንቺ ያየሽ አይደለሽ። መቀበል ነው። ላኢላሃ ኢለላህ ካለ። አንድ እዚህ ጋር የምትረዱት ነገር እህቶቼ፣ ወንድሞቼ፣ ለአንቺ ብሎ እኮ ነው የሰለመው። ለአንቺ ብሎ ከሰለመ አይቆይልሽም፣ አትቀበዩ የሚሉ ሰዎች አሉ። ዲናችን ጋር ስንመጣ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ዑሳማ ብን ዛይድ አለ። ሁላችሁም ይህንን ያዙ። ዑሳማ ብን ዛይድ የገደለው ላኢላሃ ኢለላህ ሲል ነው የገደለው። መሳሪያው እኮ ወድቆበት እኮ ነው። በድንገት እኮ ነው ከእጁ ላይ መሳሪያ ወደቀው። ሲወድቅበት እኮ ነው ላኢላሃ ኢለላህ ያለው። መሐመድ ረሱሉላህ አለ፣ ገደለው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሁለት ቦታ ነው የተናገሩት። በጣም ነው የተቆጡት። አንተ እስልምናን አምናው ሳይሆን ልገልህ ስለሆነ ነው የያዝከው ብሎ ነው የገደለው። የቅያማ ቀን ላኢላሃ ኢለላህ ቢመጣ ፊት ለፊት ላይ ምን ታደርጋለህ? ለምን ይሄ የእንትን ጦርነት ላይ ነው እያልኳቸው ያለሁት፣ እርስ በእርስ የሃይማኖት ጦርነት ላይ ማለት ነው። አሁን የለም የሃይማኖት ጦርነት፣ ጅሃድ ከነፍስ ጋር ነው ያሉት ረሱል ሰለላሁ ተዓላ ዐለይሂ ወሰለም። የሰው ልጅ ጅሃድ ከነፍሱ ጋር ነው፣ ከራስ ጋር። መጥፎ ነገር ስትጎትትህ no ስትላት፣ ወደዚህ ስትጎትትህ no ስትላት፣ ከትንሹ ጅሃድ ወደ ትልቁ ጅሃድ ተላለፍን አሉ። መጨረሻውን ጅሃድ ሲጨርሱ ምንድን ነው ደግሞ ከዚህ በኋላ ያለው ያ ረሱላላህ ሲላቸው ከነፍሶቻችሁ ጋር አሉ። አያችሁ ምን አሉት? አንዳንዶች እየወጡ ምናምን ስላሉ እንዳትሰሙ ያንን። አንድ ሰው መጥቶ መስጊድህን ከነካ፣ ቤት ውስጥ አትስገድ ብሎ ከነካ ቁጭ ብለህ አትመለከትም፣ ትመልስለታለህ በመጣው መልስ። ይህንን already አልፈነዋል ሱረቱል በቀራ ላይ። ላኢላሃ ኢለላህ የቂያማ ቀን ከመጣ ምንድነው የምታደርገው አሉት። አያችሁ። ስለዚህ አንድ ሰው እሰልማለሁ ካለ አንዳንዴ ደግሞ በጣም የሚገርማችሁ ወይ ለወንድ ብለው ሰልመው ወይ ለሴት ብለው ሰልመው እነሱ በልጠው ይገኛሉ። አላህ ብቻ ነው የሚያውቀው የሰው ልጅ ቀልብ። ሲበልጡ ደግሞ እኔ እኮ እንዲህ አይነት ሙስሊም እንድትሆኝ አይደለም የፈለግኩት የሚሉ ወንዶች አሉ። እኔ ስልክ ተደውሎ ሴቶች አናግረውኛል። እንዲህ አይነት ሙስሊም እንድትሆኝ እኮ አይደለም አልነበረም የፈለግኩት። እሷ ጎበዝ ስትሆን፣ ጠንካራ ስትሆን፣ ልጆቹን በዲን ስታጠነክር፣ ወንድም እንደዛው ከገባ በኋላ ዲኑ ሲገባው ወደ ውስጥ ሲገባ በቃ ሁሉን ነገር ሲተው እንዴ እንደዚህ አይነት አክራሪ ሆንክ የሚሉ አሉ። አንድ ሰው rule አለን እኛ ዲናችን ማለት ነው። ለምን መጀመሪያ ላይ አይሆንም ለአንቺ ብሎ ነው እንጂ እስልምናን ፈልጎ አይደለም አይባልም። ይሄ እሰልማለሁ ካለ አንድ ሰው ሰለመ ነው። ስለሌላው ስራ አላህ ብቻ ነው የሚጠይቀው። ገብቷችኋል አይደለም እህቶቼ ወንድሞቼ? አላሁ ረቡል ዒዛ ይጠብቅ። እንደዚህ አይነት ነገር ውስጥ የገባችሁም ካላችሁ ውጡ። ለምን ሱብሓነል ኻሊቅ የሚነግረን ነገር ለእኔና ለእናንተ እድሜ ልካችንን የሚጠቅመን ስለሆነ የሌላ እምነት ተከታዮች ጋር ግንኙነት ይኖራቸዋል አላህ በሚጠላው መልኩ። ያንን ነገር አላህ በሚወደው መልኩ ማስተካከሉ ኸይር ነው። ለምን ያ ነገር ያበላሽባቸዋል ብዙ ነገር ዱንያንም አኼራንም። ከዛ ሱብሓነል ኻሊቅ ምንድን ነው ያለው? ወላ አመነቱን ሙእሚነቱን ኸይሩ ሚን ሙሽሪከቲን ወለው አዕጀበኩም ወለው አዕጀበትኩም። ያቺ አማኟ ባሪያዋ የበለጠችና የተሻለች ናት ካዛች ከመልካሟ። ወለው አዕጀበትኩም ብታስደስታችሁ። ወለአመቱ ሙእሚነቱን ኸይሩ ሚን ሙሽሪከቲን ወለው አዕጀበትኩም። አማኝ ባሪያ በላጭ ናት። ባሪያ በዛ ጊዜ እንግዲህ የመጨረሻው low class ባርነት ነው። የአማኝ ባሪያ status ሷን አይተህ፣ ገንዘቧን አይተህ፣ situation ኗን አይተህ፣ ስልጣኗን አይተህ እሷ ላይ እምነት የሌላት ላይ ከመሮጥ ያመነችው ሰው ቤት የምትሰራው ደሃ ሚስኪኗ እሷ ናት በላጯ አለ ሱብሓነል ኻሊቅ። ባሪያ ነው። ከዛ ምን አለ ሱብሓነል ኻሊቅ? በጣም የሚገርመው ደግሞ ይኸው ወላ ተንኪሑል ሙሽሪኪነ ሐታ ዩእሚና። እዚህ ጋር ደግሞ ወንዶችን ለሴቶችን ሲያናግር ሱብሓነል ኻሊቅ ወንዶችን ነው ያናገረው። ላ ተንኪሑ ነው ያለው። ላ ተንኪሑ። ሁለተኛው ላይ ደግሞ ላ ቱንኪሑ ነው ያለው። ከላይ ያለው ላ ተንኪሑ ነው። እዚህ ጋር ላ ቱንኪሑ ቱንኪሑ ነው ያለው። ሴቶች ሲያገቡ ወልያቸው ማን ነው? ለነሱ ሽማግሌ የሚሆነው ወይ ደግሞ የሚድራቸው ማን ነው? አባት፣ ወንድም ነው አይደለ? ወንዶችን አጠቃላይ ሲያናግር ሱብሓነል ኻሊቅ ሴቶቻችሁን ስትድሩ አያችሁ፣ እምነት ለሌላቸው እንዳትድሩ ነው ያለው፣ ሙስሊም ላልሆኑት። ሱብሓነላህ። ይሄ ሰርፍ ነው፣ ረጅም ትምህርት አለው ይሄ።
አላሁ ረቡል ዒዛ ያግራልን ለሁላችንም። ሴቶቹን አይደለም ያናገረው፣ ወንዶቹን ነው ያናገረው። እህቶቻችሁ፣ አክስቶቻችሁ ልጅ፣ አባት ምን ሲሆኑ ወልይን ወንዶች ናቸው ሴቶች ሲዳሩ። ስለዚህ እነሱን ነው ያናገረው፣ እንዳትደሩ ሴቶቻችሁን። ሱብሓነላህ፣ አላሁ ረቡል ዒዛ እንዴት እንደሚናገር የኛ ጌታ። አላሁ አክበር፣ አላሁ አክበር። Authority ዎችን ማለት ነው፣ ወልዮቹን ማለት ነው። ሙሽሪኪና ሐታ ዩእሚኑ፣ ካላመኑ በስተቀር፣ ሐታ ዩእሚኑ አለ። አያችሁ፣ ካመኑ ግን ይዳራሉ ማለት ነው። ወላ ዓብዱን ሙእሚኑን ኸይሩን ሚን ሙሽሪኪን። ትክክለኛ ያ ባሪያ በላጭ ነው ከዚህኛው ከሙሽሪኩ ባሪያ የሆነው አማኙ በላጭ ነው አለ ሱብሓነል ኻሊቅ። አያችሁ፣ ወለው አዕጀበኩም፣ የፈለገ ቢያስደስታችሁ፣ ቢያስደነግጣችሁ፣ ሙገስ ምኑ ምኑ ቢያስደስታችሁ፣ በዛ ላይ እንኳን አላሁ ረቡል ዒዛ ምን አለ ማንን አለ? አያችሁ፣ ባሪያን ወንድ ይበልጣል አለ በእምነት ሲመጣ። በአላሁ ረቡል ዒዛ ያመነና ከአላሁ ረቡል ዒዛ ውጪ የሚያምን አንድ አይደለም። ኢማን ላኢላሃ ኢለላህን ማመን ቀላል ነገር አይደለም። ስለ ሌላው ስራ አይመለከታችሁም። አንዳንዴ አልፈው ብዙ ነገሮች የሚናገሩ ሰዎች አሉ። ረጅም ጊዜ ከዲን ርቆ የነበረ ሰው suddenly ተቀይሮ ቤተሰቡን በሙሉ የቀየሩ ሰዎች አሉ። ረጅም ጊዜ ከዲን ርቃ የነበረች ብዙ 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 አለ። እኛ የሚጠበቀው ከእኛ ላኢላሃ ኢለላህ ማለት ነው። ስህተት ላይ ስናየው guidance መስጠት ነው፣ መምከር ብቻ ነው። እንኳን አይደለም ላኢላሃ ኢለላህ ያለውን የራስህን ቤተሰብ ቀርቶ ከሌላ እምነት ተከታዮች ጋር ሱብሓነል ኻሊቅ ወቁሉ ሊናሲ ሑስና ነው ያለው፣ መልካምን ተናገሩ ነው ያለው። የሌላ እምነት ተከታዮችን አክብረን ተከባብረን እንድንኖር ነው ያዘዘን። እንኳን አይደለም ቤተሰብ የሆነውን ማለት ነው። አንዳንድ ስህተቶች ስላሉ አክቱ አይባልም። ይሄ እኔ እንደምፈልገው ስላልሆነልኝ፣ እኔ ማደሆን አያደርግም፣ እኔ ያዘዝኩትን አያደርግም፣ ከእስልምና ርቆ ነው ያለው ተብሎ ቶሎ ውሳኔ አይወሰንም። አላሁ ረቡል ዒዛ ያን ሰው መጨረሻ ላይ ምን እንደሚያደርግ አይታወቅም። ከኛ የሚጠበቀው ሁሌ polite ሆነንና በስነ ምግባር መምከር ነው። ለምን? በላኢላሃ ኢለላህ አምኗል። ያ ቀላል ነገር ስላልሆነ ማለት ነው። ምን አለ ሱብሓነል ኻሊቅ? ይኸው አላህዬ ሱብሓነሁ ወተዓላ የኛ ጌታ እንዴት እንደሚናገር፣ ኡላኢከ የድዑነ ኢለ ናር አለ። እነዛን ማግባቱ ምንድነው ትልቁ ችግሩ? ወደ ጀሃነም ይጠራሉ፣ ልጆች ይወለዳሉ። ከሌላ እምነት ተከታይ ጋር ከተጋባ አንድ ሰው አላህ ያዘዘውን ይሄን ድንበር ሲያልፍ ምንድነው የሚሆነው? ሁላችሁም experience ኣችሁን ታውቁታላችሁ። እሷ ሌላ እምነት ተከታይ ከሆነች እሷ የምታምንበት ቦታ ነው ልጆቹን ይዛ መሄድ የምትፈልገው። እሱስ ኡላኢከ የድዑነ ኢለ ናር፣ ወደ ጀሃነም ነው የሚጎትቷችሁ የሚጠሯችሁ አለ ሱብሓነል ኻሊቅ። ወላሁ የድዑ ኢለል ጀነቲ ወልመግፊራ፣ አላህ ደግሞ ወደ ጀነትና ወደ መግፊራ ነው። አላህ የነገራችሁን መስመር ስትይዙ ያ የሚጠራችሁ የሚመክራችሁ ምክር ወደ ጀነትና ወደ መግፊራ ነው። ከዛ ምን አለ ሱብሓነል ኻሊቅ የእኛ ጌታ? ወልመግፊራ ቢኢዝኒህ አለ ሱብሓነል ኻሊቅ፣ ቢኢዝኒህ በራሕመቱ ማለት ነው። ወዩበይኑ አያቲሂ ሊናሲ ለዓለሁም የተዘከሩን። አላሁ ረቡል ዒዛ አንቀጾቹን ግልጽ ያደርጋል ለነማ? ለሚያስታውሱ ሰዎች። ሱብሓነላህ፣ ለዓለሁም የተዘከሩን ያለው ለምን እንደሆነ ታውቃላችሁ? የሆነ ቦታ ላይ ናችሁ፣ ትምህርት ቤት ናችሁ፣ ስራ ቦታ ላይ ናችሁ። የሆነ የሌላ እምነት ሰው ያኔ ይሄ አያ ጭንቅላቱ ላይ ሲመጣ ነው የሚያስተነትነው። አላህ እኮ እንዲህ ብሏል ሲያስታውስ፣ አያችሁ አይደለም? ልክ situation ኑ ላይ አሁን ሰማችሁት፣ ግን እዛ situation ላይ በምትሆኑ ሰዓት ይሄ አያ ትዝ ይላችኋል። አላህ እንዴት እንደሚናገር ሊናሲ ለዓለሁም የተዘከሩን አለ፣ እንዲያስታውሱ እዛ አይነት situation ላይ ከገቡ አስታውሰው እንዲወጡ ማለት ነው። ሱብሓነክ ሱብሓነክ አላህ። አያችሁ፣ real solution ን እንዲያገኝ ማለት ነው። በተነገረው ሰዓት ብቻ ሳይሆን ከዛ በኋላ ማለት ነው። አላሁ ረቡል ዒዛ ሲነግረን እህቶቼ ወንድሞቼ ነገሮችን ብጥር አድርጎ ነው የሚነግረን። የእዛ ነገር ላይ አስተንትነን ልብ ብለን ይሄ ነገር እንዴት ነው? ነዓም፣ በጣም miserable ህይወት ላይ ያሉ ሰዎች አሉ። እሷ ሙስሊም ሆና የሌላ እምነት አግብታ ልጆቿ ነገሮች መስተካከል አይችሉም፣ ወይ ትፋታለች እንጂ ማለት ነው። ከዛ ሱብሓነል ኻሊቅ ሌላ ቦታ ወላሁ ረኡፉን ቢልዒባድ ብሏል። ከላይ የምታስታውሱ ከሆነ አይደለም፣ ባሮቹ የሚሆኑትን situation ኣቸውን ያሉበትን ነገር አላህ ያውቃል ብሏል ሱብሓነሁ ወተዓላ።
والله يدعو إلى الجنة والمغفرة بإذنه። እዛ ويبين الآيات للناس لعلهم يتذكرون ለሚያስታውሱ አለ። እሺ፣ ከዛ ምን አለ? سبحان الخالق ንጽህናን pure ነትን ነግሮናል። سبحان الخالق አይደለም? إنما المشركون نجس ብሏል። ሌላ ቦታ ላይ ሙሽሪኮኖች filth ናቸው ብሏል። Pure ያልሆኑ ናቸው፣ ንጹህ አይደለም ብሏል። ሙሽሪኮች፣ ሙሽሪክ የሆኑትን ስለዚህ ከነሱ ጋር እንዳትሆኑ ብሏል። በትዳር ደረጃ ማለት ነው። سبحان الخالق እዚህ ጋር ደግሞ يسألونك عن المحيض ይጠይቁሃል። ስለምን? ስለ መሒድ፣ ስለ menstruation ጊዜ። በደንብ አዳምጡ። እኔና እናንተ በ menstruation ጊዜ ሴት ልጅ የታዘዝነው ነገር አለ፣ የ period። قل هو أذى فاعتزلوا النساء في المحيض አለ سبحان الخالق። እነሱን እራቋቸው በወር አበባ ጊዜ። ምን ማለት ነው ራቋቸው? ይህንን አንድ የሌላ እምነት ተከታይ ሲናገር ሰምቼ ራቋቸው፣ ራቋቸው ማለት intimacy ላይ ነው፣ አልጋ ላይ ባለ ግንኙነት ላይ ማለት ነው ራቋቸው ያለው سبحان الخالق። አይ في المحيض ራቋቸው ተብሏልና ከጎኔ እንዳትሆኝ፣ እዛ ቤትሽ ጋር ሂጂ ቤተሰቦች፣ no, no። የሚገርመው ነገር ግን ሱብሓነላህ ሳይንቲስቶች ይሄንን ተመራምረው በዛ ሰዓት intimacy የሚያደርጉ ሰዎች የጤና ችግር እንደሚገጥማቸው አረጋገጡ። سبحانك اللهم وبحمدك هديتنا على هذا الدين الحمد لله رب العالمين። ወላሂ ባይመራን ኖሮ፣ እስልምናን ባይሰጠን ኖሮ እንዴት እንሆን ነበር? الحمد لله رب العالمين። ተመራምረው በዛ ሰዓት ግንኙነት ማድረግ በሽተኛ እንደሚያደርግ አረጋገጡ ሳይንቲስቶች፣ ዶክተሮች። ولا تقربوهن حتى يطهرن እንዳትቀርቧቸው ንጹህ እስከሚሆኑ ድረስ። እሺ፣ ንጹህ እስከሚሆኑ ድረስ፣ يطهرن ንጹህ እስከሚሆኑ ድረስ ማለት ነው። አያችሁ፣ سبحانه وتعالى የኛ ጌታ ይኸውላችሁ፣ إن الله لا يستحيي أن يضرب مثلا ما بعوضة فما فوقها። الله رب العزة ለባሮቹ ሲያስተምር፣ ሲተነትንላቸው፣ ሲያስረዳቸው በሚገባቸው መልኩና በእነሱ አቅል ልክ ነው። አያፍርም። سبحان الخالق ምሳሌን ሲሰጥ ትንኝ ከሷ በታች ባነሰም ምሳሌን ይሰጣል። ما بعوضة فما فوقها። ከዛ فأما الذين آمنوا ያመኑ ሰዎች ምን አላሉ? فيعلمون ያውቃሉ፣ أنه الحق من ربهم ከጌታቸው ሐቅ እንደሆነ። وأما الذين كفروا የካዱት فيقولون ይላሉ ماذا أراد الله بهذا مثلا አላህ ምን ማለት ፈልጎ ነው በዚህ?